بسم الله الرحمن الرحيم الحمد لله رب العالمين። ውድ የተከበራችሁ አድማጮች فسلام الله عليكم ورحمته وبركاته። እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ ኢንሻአላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ መልእክቴ ዱዓን በተመለከተ ነው ኢንሻአላህ። ወደ ርዕሱ ከመግባቴ በፊት ምናልባትም ለቻናሉ አዲስ የሆናችሁ ካላችሁ ቤተሰብ እንድትሆኑ በአክብሮት ተጋብዛችኋል። መልእክቱን like፣ share በማድረግ ለሌሎች አድርሱ። ሰምተን የምንጠቀም ሰምተን ተግባር ላይ የምናውለው ያደርገን ኢንሻአላህ። ወደ ርዕሱ ስመለስ እንደነገርኳችሁ ዱዓን በተመለከተ ነው ብያችኋለሁ። በእርግጥ ዱዓ በማንኛውም ጊዜ ሁሌም ያስፈልገናል ማለት ነው። በተለይም ደግሞ አሁን ባለንበት ጊዜ ወይንም አሁን ባለንበት ወቅት ላይ እጅግ በጣም ዱዓ ያስፈልገናል። በተጨማሪም ደግሞ ተውበት ማለት ነው። እስቲግፋር ማድረግ ይኖርብናል። ያው እንደምታውቁት የዛሬ ዓመት ማለት ይቻላል የተከሰተ በሽታ ታውቁታላችሁ። እስካሁን ድረስ አልጠፋም። አለመጥፋቱ እንዳለ ሆኖ አሁን ደግሞ እንደ መጀመሪያ ሲጀምር እንደነበረው እየጨመረ ነው ማለት ነው ኢንሻአላህ። ስለዚህ ወደ አላህ ያረብ ማለት አለብን። ወደ አላህ ደግሞ መመለስም አለብን ማለት ነው ኢንሻአላህ። ምናልባትም በእኛ ወንጀል በራሳችን ወንጀል ምክንያት ሊሆን ይችላል። ስለዚህ ራሳችንን ጥፋተኛ አድርገን ገሌ ነው ገሌ ነው ሳንል እኔ ራሴ ነኝ ጥፋተኛ ብለን ሁላችንም ወደ አላህ እንመለስ። አላህ ተውበታችንን እንዲቀበለን ወንጀላችንን ይቅር እንዲለን ደግሞ ዱዓ እናድርግ ማለት ነው። አላህ ስብሓነሁ ወተዓላ በሽታውንም እንዳነሳልን ሀገራችንም ሰላም እንዳደርግልን። በእርግጥ ያው ዱዓ የተለያየ ሊሆን ይችላል። ቢሆንም ግን የተጨነቀውም እንዲፈረጅ፣ የታመመውም እንዲሽር፣ የሞቱትንም አላህ ይራህማቸው፣ አላህ ጀነትን ይወፍቃቸው፣ የተቸገረውም እንዳገኝ፣ ያገኘውም ደግሞ እስከ መጨረሻው እንዳደርግለት በማንኛውም ነገር ላይ ዱዓ ማድረግ ይኖርብናል ማለት ነው። ዱዓ ስናደርግ ደግሞ አደቦች አሉ፣ ልንከተላቸው የሚገቡ ህጎች ማለት ነው። እሺ፣ ዛሬ የምወስዳችሁ በቀጥታ ወደ እሱ ነው፣ የዱዓ አደቦች። በእርግጥ ዱዓ በሶስት አይነት ሁኔታ ይደርሳል። ያ ማለት አንድ የጠየቅነውን ነገር ቶሎ ይመልስልናል። ሁለት ደግሞ የጠየቅነውን ነገር አዘግይቶ ይመልስልናል። ሶስት የጠየቅነውን ነገር በአኺራ ያደርግልናል። በእርግጥም ከነዚህ ሁሉ በላጩ በአኺራ የሆነለት ነው ብለዋል። አላህ ስብሐነሁ ወተዓላ ለእኛ የተሻለውን ይምረጥልን። ቀጥታ የዱዓ አደቦች ወደሚለው ነው የምንገባው። ዱዓ ፈጣሪያችን አላህ ስብሐነሁ ወተዓላ የምንማጸንበት ሀጃችንን ወይም ደግሞ ጉዳያችንን አላህን በመጠየቅ የምንፈታበት የኢባዳ አይነት ነው። ዱዓ አንዱ የኢባዳ አካል ነው ማለት ነው። ይህ ትልቅ ኢባዳ ደግሞ ለአላህ እንጂ ለማንም አይገባውም። ተናንሰን ዝቅ ብለን ጉዳያችንን ለሀያሉ አላህ ስብሐነሁ ወተዓላ ከማቅረባችን በፊት መሟላት ያለባቸው እንደነገርኳችሁ ማድረግ ያለብን አደቦች ወይንም ደግሞ የምንከተላቸው ነጥቦች አሉ። ወደ እነሱ ነው የምንገባው። አንደኛ ጥርት ያለች ዱዓ ለአላህ ማድረግ ወይም ደግሞ በኢህላስ ማለት ነው። ቀልባችንን ሰብሰብ አድርገን ለአላህ ብቻ ጉዳያችንን መናገር ማለት ነው። ሁለተኛ አላህ በማመስገንና አላህን በማመስገንና በማወደስ ከዛም በነቢያችን ሰለዋት ማውረድ ሰሉ ዐለ ነቢ፣ ዱዓን መጀመር በዚሁም መጨረስ። መጀመሪያ ስንጀምርም በአላህ መጀመር እንዲሁም ደግሞ በረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ፣ ስንጨርስም እንደዛው በሰለዋት ማለት ነው። ሌላው ቁርጥ ያለ ዱዓ ማድረግ፣ ያ ማለት ተቀባይነት እንደሚያገኝ እርግጠኛ መሆን ማለት ነው። እየተጠራጠርን ሳይሆን አላህ ዱዓችንን አይቀበለን ይሆን ወይንም ደግሞ ይሄን ነገር ይቀበለን ይሆን ብለን ሳይሆን ሙሉ በሙሉ ልክ አላህ እንደተቀበለን አስበን አላህ ስብሐነሁ ወተዓላ ይሄንን ነገር ያደርግልናል ብለን ቁርጥ አድርገን ማድረግ ማለት ነው። እንደሚቀበለን እርግጠኛ ሆነን ወስነን ማለት ነው። አራተኛው በዱዓ ቸክ ማለትና ለመልሱ ግን አለመቸኮል፣ ያንን ነገር አንዴ ብቻ ሳይሆን ደጋግመን መጠየቅ። ዛሬ ዱዓ አድርገናል፣ አይ አላህ አልተቀበለንም እንደዚህ ነው ብለን መተው ሳይሆን ዛሬም ነገም ከነገ ወዲያ ማድረግ አለብን ማለት ነው። ነገር ግን እንዳልኳችሁ ለመልሱ አለመቸኮል፣ አላህ ያንን መልስ ቶሎ እንዲመልስልን መቸኮል የለብንም። ለምን? አላህ ስብሐነሁ ወተዓላ የራሱ የሆነ እንትን አለው። እኛ የምናደርገውን ዱዓ፣ ያው ዱዓ በሶስት አይነት ሁኔታ ይደርሳል ብያችኋለሁ። ከዛ መካከል አንዱ ሊሆን ይችላልና ማለት ነው። ሌላው ዱዓ ስናደርግ ቀልብን መሰብሰብ ማለት ነው። ቀልባችንን ሰብሰብ አድርገን ዱዓችንን ማድረግ። ሌላኛው ደግሞ በምቾትና በችግር ጊዜ ዱዓ ማድረግ፣ ሲመቸን መርሳት፣ ሲቸግረን ማድረግ ሳይሆን እንዳልኳችሁ ሁሌም ማለት ነው ማድረግ ይኖርብናል። በችግራችንም ይሁን በምቾታችንም ጊዜ ይሁን ማለት ነው። በእርግጥ በምቾታችንም ጊዜ አላህን ማመስገን፣ በዛ ላይ ዱዓችንን ማድረግ ማለት ነው። ሲቸግረን ደግሞ ማማረር ሳይሆን ረሱል ሰለላሁ ዐለይሂ ወሰለም በመጥፎ ይሁን በጥሩ ጊዜ አልሐምዱሊላህ ይሉ ነበር ማለት ነው። አልሐምዱሊላህ አላ ኩሊ ሐል ብለን በማንኛውም ጊዜ ማለት አለብን ማለት ነው። ሌላኛው ደግሞ አላህን እንጂ ሌላን አካል አለመጥራት ወይንም ደግሞ አለመለመን ማለት ነው። ያ ማለት ከእሱ ውጭ ከጠራን ሽርክ ነው ማለት ነው። አንድና አንድ በአላህ ብቻ ተማምነን እሱን ብቻ መለመን ማለት ነው። ሌላው በቤተሰቡ፣ በልጁ፣ በገንዘቡ፣ በራሱ ላይ ዱዓ ማድረግ። ጠይብ፣ በቤተሰቡ፣ በልጁ፣ በገንዘቡ፣ በራሱ ላይ ዱዓ ማድረግ ያኔ በሁላችንም ላይ ማለት ነው። ድምፅን ዝቅ አድርጎ ዱዓ ማድረግ ያኔ ያው ንያ በቀልብ ነው። ቀልባችንን ስብስብ አድርገን ድምፃችንን ዝቅ አድርገን፣ ለምን የእኛ ድምፅ ስለ ጮኸ ሳይሆን አላህ ሱብሓነሁ ወተዓላ እንኳን አይደለም የምንናገረውን በውስጣችን የምናስበውን ያውቃል ማለት ነው። ጠይብ፣ በሰራነው ወንጀል አምኖ ምህረታን ወይንም ደግሞ ይቅርታን መጠየቅ፣ አለልንን ጸጋ አምኖ ምስጋና ማድረስ። በእርግጥ ካጣነው ይልቅ ያገኘነው ወይንም ደግሞ ካጣነው ይልቅ ደግሞ የተሰጠን ነገር ወይንም ከሌለን ይልቅ ያለን ነገር ይበልጣልና በማንኛውም ጊዜ አላህን ማመስገን ይኖርብናል ማለት ነው። በዱዓ ላይ መተናነስ፣ መፍራት፣ መከጀል በልባችን ላይ ማሳደር ማለት ተናንሰን አላህን ፈርተን ከሱ ከጅለን በልባችን ላይ ወይም ደግሞ ልባችንን አሳምነን መሆን አለበት። የተጣሉ ወይንም የተበዳደሉ በማስታረቅ ወደ አላህ መመለስ። ውሸት በዚህ ነገር ላይ ይፈቀዳል። ያ ማለት የተጣላ ሰው ካለ ዋሽተን ብናስታርቅ ወንጀል አይሆንብንም። ለምን እነሱ እንዲቀራረቡ ነው እንጂ የዋሸነው ልናጣላ እስካልሆነ ድረስ ማለት ነው። ለምሳሌ ሁለት ጓደኛሞች ቢጣሉ አይ እሷ እኮ ጓደኛሽ እገሌ ትወድሻለች፣ እገሌ ትወድሻለች ብለን ጥሩ ጥሩ ነገር ስለ እሷ እንደምታስብ አድርገን ያንን ነገር እኛ አናውቅም፣ ግን ያው እንደ ውሸት ቁጠሩት። እንደዛ ብንል እነሱን ለማቀራረብ ለማስታረቅ እስከሆነ ድረስ ወንጀል አይሆንብንም ማለት ነው። ውሸት የሚፈቀደው በዚህ ነገር ላይ ነው። የተጣላን ለማስታረቅ ብቻ ማለት ነው። ጠይብ፣ ሌላው ሶስት ጊዜ መደጋገም፣ ያንን ነገር ሶስት ጊዜ መደጋገም፣ ከዛም በላይ ቢሆን ችግር የለውም፣ ግን አንድ ጊዜ ሁለት ጊዜ ሳይሆን ሶስት ጊዜ መደጋገም ይኖርብናል ማለት ነው። ከቻልን ወደ ቂብላ አቅጣጫ መዞር፣ ሶላት ስንሰግድ እንደምናደርገው ሁሉ በእርግጥ እዛው ሶላት ላይ ሆነን ከሆነ በዛው እንቀጥላለን። ካልሆነም ግን ከቻልን ወደ ቂብላ አቅጣጫ መዞር ይኖርብናል ማለት ነው። ሌላው ዱዓ በሚያደርግበት ጊዜ የመዳፍ እጅ ወደ ላይ ማንሳት ወይንም ከፍ ማድረግ። ያው በእርግጥ ሁላችሁም ታውቁታላችሁ፣ አላሳያችሁም ማለት ያው ስለማታያችሁ ማለት ነው። ግን እጃችንን ወደ ላይ አንስተን ያ ረብ ማለት ይኖርብናል ማለት ነው። ሌላው ከዱዓ በፊት ውዱእ ማድረግ ልክ ሶላት እንደምንሰግደው ማለት ነው። በዱዓ ድንበር አለማለፍ፣ ያኔ ምናልባትም ተመስጠን ሊሆን ይችላል ወይንም ደግሞ ያኔ የሆነ ምክንያት ሊኖር ይችላል። ግን ድንበር አለማለፍ አላህ በሚፈቅደው ነገር ላይ መሆን አለበት ማለት ነው። ዱዓ ስንጀምር ከራሳችን ወይንም እኔ አሁን ለሌላ ሰው ዱዓ ልናደርግ እንችላለን። የተለያየ ነገር አለ ዱዓ የምናደርግበት ማለት ነው። ስንጀምር ከራሳችን መጀመር። አሁን ለምሳሌ የሆነ ነገር ብንጠይቅ ያንን ነገር ለራሳችን፣ ቀጥለን ደግሞ ለምንፈልገው ሰው ማለት ነው።
ስለዚህ የራሳችን እንዳለ ሆኖ ለሌላ ሰው ራሱ ዱዓ ስናደርግ መላኢኮች ለዛኛው ሰው የምንጠይቅለትን ለእኛም እንዳደርግልን አላህ ሱብሓነሁ ወተዓላ ይለምኑልናል ማለት ነው። ስለዚህ ለሰው ዱዓ ማድረግን እንደ ቀላል አትዩት፣ ግን ስትጀምሩ ከራሳችሁ ጀምሩ ለማለት ነው። እሺ፣ በመልካም ስሞቹና መልካም ባህሪያቶቹ በመልካም ስራው ወደ አላህ መቃረብ። አላህ እንደምታውቁት 99 ስሞች አሉት። በእነዚህ እየጠራን እያወደስን መለመን ይኖርብናል ማለት ነው። እንዲሁም ደግሞ ለአላህ ብለን እየሰራ ነው ኸይር ስራ ካለ በዛም ማለት ነው። ሌላው ደግሞ የምንበላው የምንጠጣውና የምንለብሰው ሀላል መሆን አለበት ማለት ነው። ያ ማለት ያው ሁሉም ነገር ጥሩ በጥሩ እንዲሆንልን ማለት ነው። ወንጀል ለመፈጸም ወይንም ዝምድና ለማቋረጥ ተብሎ ዱዓ አለማድረግ። መቼም ወንጀል ልፈጽም ብሎ ሰው ዱዓ አያደርግም። እንዲሁም ደግሞ ዝምድናዬን ቁረጥልኝ ብሎ ዱዓ አያደርግም። ከላይ ደግሞ እንደነገርኳችሁ በቤተሰቡ፣ በልጁ፣ በገንዘቡ፣ በራሱ ላይ ዱዓ ማድረግም የለበትም በመጥፎ ነገር ማለት ነው። በጥሩ ነገር ለማንኛውም ሰው ይደረጋል፣ እንኳን አይደለም ለልጅ ለቤተሰብ። እሺ፣ ሌላ በኸይር ማዘዝና ከመጥፎ ነገር መከልከል። በኸይር ነገር ላይ እንዲሳተፉ ዱዓ እናደርግ፣ ከመጥፎ ነገር ደግሞ እንዲከለከሉም እንደዛው ዱዓ እናደርግ። አላህ ሱብሓነሁ ወተዓላ በጥሩ ነገር ላይ እንዲያጽናን ወደ መጥፎ ነገር ደግሞ እንዳይወስደን ማለት ነው፣ ወይንም ደግሞ ወደ መጥፎ ነገር እንዳንሄድ ማለት ነው። ሌላው ከወንጀል መራቅ ነው። ከወንጀል መራቅ ወይንም ከወንጀል እንድንርቅ ደግሞ ዱዓ ማድረግ። ዱዓ ተቀባይነት ይኖረዋል የተባለባቸውን ሰዓቶችና ቦታዎች መምረጥ ሲሆን እነሱም ብዙ ናቸው፣ ግን የተወሰኑትን እናያቸው ማለት ነው። ከሌሎቹ ጊዜያት የበለጠ ዱዓችን ተቀባይነት የሚሆንባቸው ጊዜያቶች እኩለ ሌሊት፣ አዛን ሲደረግ በአዛንና በኢቃም መካከል ማለት ነው። በአዛንና በኢቃም መካከል ባለችው ጊዜ፣ በሶላት ወቅት፣ በሱጁድ ወቅት ሱጁድ ላይ ሆነን ዱዓ ማብዛት ይኖርብናል። በጁምዓ ቀን በተለይም ደግሞ ከሶላት አልዐስር በኋላ፣ በረመዳን በተለይ በለይለቱል ቀድር ማለት ነው። አላህ ሱብሓነሁ ወተዓላ በዚያው አጋጣሚ አላህ ሱብሓነሁ ወተዓላ በሰላም ያደርሰን ማለት ነው ኢንሻአላህ። ሌላው ደግሞ ውዱእ ካደረግን በኋላ ውዱእ አድርገን ዱዓ ማድረግ፣ የዘምዘም ውሃ ከመጠጣታችን በፊት፣ በሀጅ ወቅት በተለይ በአረፋ ቀን፣ እንዲሁም ደግሞ ዝናብ ሲጥል የአላህ ረህመት ነው ይባላል አይደል? በዛን ጊዜ ማለት ነው። አላህ ሱብሓነሁ ወተዓላ ዱዓችንን ይቀበለን። በእርግጥ ያው ተመራጭ የሆኑ ጊዜያቶችን ነው እንጂ ዱዓ በማንኛውም ጊዜ ማድረግ ይኖርብናል። በማንኛውም ሰዓት ማድረግ ይኖርብናል። ከቻልን እንደነገርኳችሁ ከላይ እንደዚሁም ደግሞ ቦታዎች አሉ ማለት ነው። እነዛ ማለት ወደ አድርገን ወደ ቂብላ ዙረን ምናምን የምንችል ከሆነ እነዛን ብናሟላ፣ ካልቻልን ግን አላህ ሱብሓነሁ ወተዓላ ደግሞ ከምንችለው በላይ አያስገድደንም እና በምንችለው ማድረግ ይኖርብናል። ኢንሻአላህ ለዛሬ ይበቃናል። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ለሀገራችን ዱዓ አድርገው በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።